አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። በጉራጌ ዞን ጉንችሬ ከተማ ሙስሊም ተማሪዎች ከአለባበስ ጋር በተያያዘ በተፈጠረባቸው ክልከላ ምክንያት ትምህርት ለመማር መቸገራቸውን ገለጹ። በጉራጌ ዞን ጉንችሬ ከተማ ሙስሊም ተማሪዎች ከአለባበስ ጋር በተያያዘ በተፈጠረባቸው ክልከላ ምክንያት ትምህርት ለመማር መቸገራቸውን ለሃሮን ሚዲያ ገልጸዋል። ተማሪዎቹ እንደገለጹት ባለፉት ዓመታት ክልከላ ይፈጸምበት ያልነበረው ኒቃብ ከቅርብ ጊዜ ወዲህ በግለሰቦች የጥላቻ እይታ ሳቢያ ክልከላ እየተፈጸመበት ተማሪዎችም እየተንገላቱ መሆኑ ተገልጿል። ከዓመት በፊት ጀምሮ መነሳት የጀመረው ይህ ክልከላ በወቅቱ ውዝግብ ፈጥሮ የነበረ ሲሆን ክስተቱን አስመልክቶ የዞኑ አስተዳደር ወደ ቦታው በማቅናት ኒቃብን የሚከለክል ሕግ አለመኖሩን በመግለጽ መሰል ክልከላዎች ተገቢ አለመሆናቸውን ገልጾ ችግሩን መፍታቱ ይታወሳል። ነገር ግን ዓመት ካለፈ በኋላ ይህንን ጉዳይ የውዝግብና የግጭት መነሻ ማድረግ የሚፈልጉ የከተማው አንዳንድ አካላት ድጋሚ የቀሰቀሱት ሲሆን በዚህ ሳቢያ ግጭት እንዲፈጠር እየሰሩ ነው ሲሉ የአካባቢው ሰዎች አቤቱታ አቅርበዋል። ከሰሞኑ አዲስ ተመዝጋቢዎችን ሲቀበሉ ይህንኑ ክልከላ በግልጽ በማስተጋባታቸው ምክንያት ሕዝበ ሙስሊሙ ጋር ቁጣን ፈጥሯል። የአካባቢው ማህበረሰብም ጉዳዩ በአግባቡ እንዲታይለት ዘንድ ለሚመለከተው አካል ጥያቄ ማቅረቡም ለማወቅ ተችሏል። ተወዳጁ ሸህ የቆቦ ሮቢት የመስጂድ ሙአዚን በተተኮሰባቸው ጥይት ሕይወታቸው ማለፉ ተነገረ። በአካባቢው ተወዳጅና ትልቅ ሸህ እንደነበሩ የተገለጸ ሲሆን እንዲሁም የሃይማኖት አስተምሮት ላይ ትልቅ አስተዋጽኦ እንዳላቸውም ታውቋል። በዚህም የተወዳጁ ሙአዚን ሞት ሐዘኑን ጥልቅ አድርጎታል ተብሏል። እያገለገሉ በነበሩበት ለቆቦ ሮቢት መስጂድ ደከመኝ ሰለቸኝ ሳይሉ ፍጹም በሆነ ቅንነትና አባታዊነት በተሞላበት ሲያገለግሉም ቆይተዋል። አንድም ቀን የአዛን ሰዓት ዝንፍ ሳይል ሰዓቱን ጠብቀው በሚያምር ነጎድጓድ በሆነ ድምጻቸው አላሁ አክበር ሲሉ ሙእሚኑ ወደ መስጂድ እንዲመጣ ሲጠሩ የኖሩ የዲን ገበሬ፣ የሀገር ዋርካ፣ የአባቶች ተምሳሌት ነበሩ። በተተኮሰባቸው ጥይት ሕይወታቸው ማለፉም ታውቋል። ለዚህም ጄሉ ቲቪ የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው ለቆቦ ሮቢት ከተማ መጽናናትን ይመኛል። በጉራጌ ዞን የሚገኘው የቀቤና ወረዳ የሀገር ሽማግሌዎች በወቅታዊና ሀገራዊ ጉዳይ ላይ ዱዓ ማድረጋቸው ተነገረ። በዘቢሞላ ማዕከል በተደረገው የዱዓ ስነ ስርዓት ከተለያዩ የቀቤና ወረዳ የተወጣጡ የሀገር ሽማግሌዎች የተገኙበት ሲሆን ኦገቶች ሀገር እክል ሲገጥማት፣ ረሃብ፣ ቸነፈር ሲበዛ፣ ጦርነት ሲፈጠርና ሕዝቡ ችግር ላይ ሲሆን አላህ ምሕረቱን እንዲያወርድ ጾምና ዱዓ እንደሚያደርጉ ነው የተገለጸው። የቀቤና ማህበረሰብ የተለያዩ ችግሮች ሲያጋጥሙት በተመረጡ የሀገር ሽማግሌዎች በየጊዜው ዱዓ እንደሚያደርጉም ነው የታወቀው። የቀቤና ወረዳ የሀገር ሽማግሌዎቹ በአሁኑ ሰዓት ለሀገራችን የሁሉም ሰው ዱዓ የሚያስፈልግበት ወቅት በመሆኑ ሁሉም ሰው በየእምነቱ ዱዓ እንዲያደርግ ጥሪ ማስተላለፋቸውን ከቀቤና ወረዳ መንግስት ኮሚኒኬሽን የተገኘው መረጃ አመላክቷል።
1400 የዩኒቨርሲቲ ተማሪዎች የውጭ ትምህርት እድል እንደተመቻቸላቸው ሚኒስትሩ አስታወቀ። በ2014 በጀት ዓመት ከ1400 በላይ ለሚሆኑ የዩኒቨርሲቲ ተማሪዎች የውጭ ትምህርት እድል እንደተመቻቸላቸው የትምህርት ሚኒስቴር አስታውቋል። በትምህርት ሚኒስቴር የውጭ ትምህርት እድል ክፍል ኃላፊ ዶክተር ኤርዶሳ ተርፋሳ እንዳሉት ሚኒስትሩ በየዓመቱ የዩኒቨርሲቲ ተማሪዎች የውጭ ትምህርት እድል እንዲያገኙ ከተለያዩ ሀገር መንግስታት ጋር አብሮ ይሰራል። በዚህ መሰረት በ2014 በጀት ዓመት ብቻ 1450 የሚሆኑ የዩኒቨርሲቲ ተማሪዎች የውጭ ሀገር የትምህርት እድል የሚያገኙበትን ሁኔታ ማመቻቸት መቻሉንም ኃላፊው ጠቁመዋል። እነዚህ ተማሪዎች በኢትዮጵያ ከሚገኙ ከ50 በላይ ከሚሆኑ ከፍተኛ የመንግስት ትምህርት ተቋማት ወይም ዩኒቨርሲቲዎች እድሉን ያገኙ ናቸው።
ቻይና፣ ሃንጋሪ፣ ፖላንድ፣ ራሽያ፣ ጣሊያን፣ ጀርመን፣ ሞሮኮ፣ ደቡብ አፍሪካ የሚገኙ የተለያዩ ዩኒቨርሲቲዎች ደግሞ የትምህርት እድሉን የሰጡ ናቸውም ተብሏል። አብዛኛውን አሀዝ የሚሸፍነው በኢትዮጵያ የማይሰጡና የማይኖሩ የትምህርት ዘርፎች ሲሆኑ በኒውክለር፣ ስፔስ ሳይንስና በሌሎች የምህንድስና ትምህርት አይነቶች፣ በኢኮኖሚክስና ማኔጅመንት የትምህርት ዘርፍ እንዲሁም በቴክኖሎጂ ውስጥ የሚገኙ የዶክትሬት የትምህርት ዘርፎች መሆናቸውን ኃላፊው ገልጸዋል። የውጭ የትምህርት እድሉን ያገኙ ተማሪዎች የተሻለ ውጤት ያላቸውና በኢትዮጵያ በሚገኙ የተማሩበት ትምህርት ቤት መስፈርቱን አሟልተው የተገኙ መሆናቸውም ተነግሯል። ትምህርት ሚኒስቴር የተማሪዎችን የአውሮፕላን የበረራ ትኬት እንደሸፈነና ሌላው የትምህርት ወጪ በየሀገራቱ የሚገኙ ዩኒቨርሲቲዎች እንደሚሸፍኑም ተነግሯል። ትምህርት ሚኒስቴር ለከፍተኛ የመንግስት እንዲሁም ለግል ትምህርት ተቋማት እድል እንዲያገኙ ከተለያዩ ሀገራት ጋር በየዓመቱ በጥምረት ይሰራል ተብሏል። በተያያዘም ኢትዮጵያን በየዓመቱ ለሌሎች ጎረቤት ሀገራት ነጻ የትምህርት እድል የምትሰጥበት ሂደት እንዳለም ኃላፊው አስረድተዋል። ከዚህ ውስጥ ለሶማሊያ፣ ለደቡብ ሱዳን፣ ለኬንያና ሌሎች ሀገራት በመጀመሪያ ዲግሪ፣ በሁለተኛ ዲግሪ ነጻ የትምህርት እድል እንደሚሰጥና ይህም በመንግስታት የእርስ በርስ ግንኙነት እንዲሁም ውይይት የሚያልቅ ነው። ይህ የነጻ ትምህርት እድል በየዓመቱ እንደሚሰጥና እስካሁን ባለው ለሶማሊያ ብቻ ከ400 ላላነሱ ተማሪዎች ነጻ የትምህርት እድሉ የተሰጠ ሲሆን የሌሎች ሀገራት ቁጥራዊ መረጃ ለጊዜው በማስረጃ ላይ ተደግፎ ለመግለጽ እንደማይቻል ኃላፊው ተናግረዋል። ሚኒስትሩ በባለፈው ዓመት እንዲሁ ራሳ ከተሰኘ የግል ኩባንያ ጋር በህንድ ሀገር ነጻ የትምህርት እድል ለመስጠት የሚያስችል ስምምነት መፈራረሙ አይዘነጋም። እነዚህ ነጻ የትምህርት እድሎች ከፍተኛ አስተዋጽኦ እንደሚያደርጉና ኩባንያው ከዚህ በፊት ከ1000 በላይ ለሚሆኑ ተማሪዎች በህንድ ዩኒቨርሲቲዎች በተለያዩ የትምህርት ደረጃዎችና መስኮች ነጻ የትምህርት እድል ሲሰጥ መቆየቱም ተወስቶ ነበር። በቀጣይ ከ5000 በላይ ለሚሆኑ ተማሪዎች ነጻ የትምህርት እድል እንደሚሰጥም መጠቆሙ ይታወቃል። ነጻ የትምህርት እድሎቹ ህንድ በሚገኙ የተለያዩ ዩኒቨርሲቲዎች የሚሰጡ ሲሆኑ አጫጭር ስልጠና፣ የዲግሪ፣ የማስተርስና የፒኤችዲ ፕሮግራሞችን ያካተተ እንደነበርም ተወስቷል።
በሱዳን በደረሰ የጎርፍ አደጋ የሟቾች ቁጥር 112 መድረሱ ተነገረ። ከግንቦት ወር ጀምሮ በሱዳን በደረሰው የጎርፍ አደጋ የሞቱ ሰዎች ቁጥር 112 ማለፉም ታውቋል። ባለፈው ሳምንት ብቻ በሀገሪቱ የጎርፍ አደጋ የ12 ሰዎች ሕይወት ማለፉን ባለስልጣናቱ ተናግረዋል። ቢያንስ 115 ሰዎች ደግሞ መቁሰላቸው ነው የተመላከተው። በዚህ ዓመት ከመደበኛው ጊዜ ቀደም ብሎ የጀመረው ዝናብ 85 ሺህ የሚጠጉ ቤቶችን፣ ሆስፒታሎችን፣ ትምህርት ቤቶችንና ሌሎችን የመንግስት ተቋማትን አጥለቅልቋል። ከሟቾቹ መካከል 74 ሰዎች በውሃ ውስጥ ሰምጠው 32 ሰዎች ደግሞ ቤታቸው በላያቸው ላይ በመፍረስና ስድስት ሰዎች በኤሌክትሪክ አደጋ ሕይወታቸው ማለፉም ተጠቁሟል። የሱዳን የዝናብ ወቅት አብዛኛውን ጊዜ በሰኔ ወር የሚጀምር እስከ መስከረም መጨረሻ ድረስ የሚቆይ ሲሆን በነሐሴና መስከረም ላይ ከፍ ያለ ጎርፍ እንደሚያስከትልም ይጠበቃል። የተባበሩት መንግስታት ድርጅት ባለፈው ሳምንት እንዳስታወቀው በሱዳን ከሚገኙት 18 ግዛቶች ውስጥ 15ቱ ቢያንስ 258 ሺህ ሰዎች በጎርፍ አደጋ መጎዳታቸውን ይፋ አድርጓል ሲል አፍሪካ ኒውስ ዘግቦታል። ሰሜን ኮሪያ ለሩሲያ የጦር መሳሪያ እያቀረበች ነው ተባለ። በሩሲያ ላይ የተጣለው ማዕቀብ የሞስኮን የጦር ኃይል ፍላጎት ላይ ጫና በማሳደሩ ሩሲያ ከሰሜን ኮሪያ ወታደራዊ ቁሳቁስ ለመግዛት መገደዷን የአሜሪካ መገናኛ ብዙሃን ዘግበዋል። ከኒውዮርክ ታይምስ የተገኘው መረጃ እንደሚያሳየው ከሆነ ሩሲያ በሚሊዮን የሚቆጠሩ መድፎችና ሮኬቶችን ከፒዮንግያንግ ገዝታለች ብሏል። አንድ የአሜሪካ ባለስልጣን ጦርነቱ እየገፋ ሲሄድ ሩሲያ ተጨማሪ የሰሜን ኮሪያ መሳሪያ ለመግዛት ትገደዳለችም ብለዋል። ባለፈው ሳምንት ሞስኮ አዲስ የኢራን ሰራሽ ሰው አልባ አውሮፕላኖችን ለመጀመሪያ ጊዜ ማዘዟም ተዘግቧል። የምዕራባውያን ከፍተኛ ማዕቀብ ኢላማ የሆኑት ኢራንና ሰሜን ኮሪያ በየካቲት ወር የዩክሬን ጦርነት ከተቀሰቀሰ በኋላ ከሩሲያ ጋር ያላቸውን ግንኙነት ለማጠናከር ሞክረዋል። ባለፈው ወር ሰሜን ኮሪያ በምስራቃዊ ዩክሬን የሚገኙትን ሁለቱን የዶኔትስክና የሉሃንስክ ህዝቦች ሪፐብሊኮችን ነጻነታቸውን በማወጅ ከሞስኮ ጋር ያላትን የጋራ ወዳጅነት ለማጠናከር ቃል ገብታለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለቱ ሀገራት ሁሉን አቀፍና ገንቢ የሁለትዮሽ ግንኙነታቸውን እንደሚያሰፉ መናገራቸውን የፒዮንግያንግ የመንግስት መገናኛ ብዙሃን ዘግቦታል። አይኤስ የሽብር ቡድን በአፍጋኒስታን የሩሲያ ኤምባሲ ለተፈጸመው ጥቃት ኃላፊነቱን መውሰዱ ተነገረ።
በአፍጋኒስታን መዲና ካቡል የሩሲያ ኤምባሲ በር ላይ በትላንትናው ዕለት በተፈጸመ የአጥፍቶ ማጥፋት ጥቃት የ20 ሰዎች ሕይወት ማለፉ ተገልጿል። ከሟቾቹ ውስጥ ሁለቱ የሩሲያ ዲፕሎማቶች ሲሆኑ የሽብር ጥቃቱን የፈጸመው ግለሰብ በኤምባሲዎች ጥበቃ ተገድሏል ሲልም ሩሲያ ቱዴይ መዘገቡ ታውቋል። በጥቃቱ አብዛኞቹ ሟቾች ለትምህርት ወደ ሩሲያ ለማቅናት የተፈቀደላቸው የቪዛ አመልካቾች ናቸው ተብሏል። በአፍጋኒስታን ኮሆርሳን ክልል የሚንቀሳቀሰው ኢስላሚክ ስቴት አይኤስ በሩሲያ ኤምባሲ በር ላይ ለተፈጸመው ጥቃት ኃላፊነት እንደሚወስድ አስታውቋል ሲል አልአይን አማርኛ አስነብቧል።
ፓኪስታን ትልቁ ሐይቋ እንዳያጥለቀልቃት ስጋት ላይ ናት። በፓኪስታን የሚገኘው ትልቁን ሐይቅ ለማስተንፈስ የተደረገው የመጨረሻ ሙከራ መክሸፉን ተከትሎ ውሃው ሞልቶ እንዳይፈስ ለማድረግ ባለስልጣናት እየታገሉ ናቸው። የማንቻር ሐይቅ በደቡብ ምስራቅ ሲንድ ግዛት ይገኛል። ለቀናት በአካባቢው በጣለው ከፍተኛ ዝናብ ምክንያት የሐይቁ የውሃ መጠን በከፍተኛ ደረጃም ጨምሯል። ሐይቁን ለማስተንፈስ በተደረገው ሙከራ እስከ 100,000 የሚደርሱ ሰዎችን ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል። ከዚህ ሁሉ ጥረት በኋላ ሰኞ ዕለት የግዛቲቱ የመስኖ ሚኒስትር የሐይቁ የውሃ መጠን አልቀነሰም ሲሉ ለሮይተርስ ተናግረዋል። የሲንድ ግዛት የሀገሪቱን የምግብ አቅርቦት ግማሹን ያመርታል። በርካቶች ከኢኮኖሚያዊ ቀውስ ጋር በሚታገሉባት ፓኪስታን ጎርፉ ብዙዎች ለከፋ የምግብ እጥረት ይጋለጣሉ የሚል ስጋትን ፈጥሯል። በፓኪስታን የደረሰው የጎርፍ መጥለቅለቅ 33 ሚሊዮን ሰዎችን ለጉዳትም ዳርጓል። እንደ ፓኪስታን ብሔራዊ የአደጋ መከላከል ኤጀንሲ ከሆነ ቢያንስ 1314 ሰዎች ሕይወታቸውን ሲያጡ 458ቱ ህጻናት መሆናቸውም አስታውቋል። ጎርፉ ቢያንስ 10 ቢሊዮን ዶላር የሚገመት ጉዳት ማድረሱን መረጃዎች ይጠቁማሉ። ሐይቁ ሁለት የገጠር መንደሮችን ማጥለቅለቁን ተከትሎ የበለጠ ፈንድቶ ሕዝብ የሚኖርባቸውን አካባቢዎች እንዳይጎዳ በማሰብ እሁድ ዕለት ባለስልጣናት ለማስተንፈስ ሞክረዋል። እርምጃው ግን በ400 መንደሮች የሚኖሩ 135 ሺህ ሰዎችን ቤት አልባ ሊያደርጋቸውም ይችላል። በሳምንቱ መጨረሻ ነዋሪዎችን ቀያቸውን ለቀው እንዲወጡም ተቸግረዋል። በሳምንቱ መጨረሻ ነዋሪዎች ቀያቸውን ለቀው እንዲወጡ ተነግሯቸዋል። ባለስልጣናቱ ትላንት ሰኞ ዕለት በሐይቁ ላይ ያለው የውሃ መጠን በአደገኛ ሁኔታ ከፍተኛ መሆኑንም ተናግረዋል። የአውራጃው የመስኖ ሚኒስተር ጃም ካንሾሮ ለሮይተርስ የዜና ወኪል እንደተናገሩት የውሃው መጠን አልቀነሰም፣ ተጨማሪ የማስተንፈስ ሙከራዎች ይደረጉ እንደሆነም ከመግለጽ ተቆጥበዋል። ፓኪስታን በአየር ንብረት ምክንያት የተከሰቱ እጅግ አደገኛ የተፈጥሮ አደጋዎች እያጋጠሟት ነው። እየጣለ ያለው ከባድ ዝናብ በሀገሪቱ ሰሜናዊ ተራራማ አካባቢዎች ከሚገኘው የበረዶ ግግር መቅለጥ ጋር ተደማምሮ የጎርፍ መጥለቅለቅን አስከትሏል። አንድ ሶስተኛ የሚሆነው የሀገሪቱ ክፍል በውሃም ተሸፍኗል። ይህ በእንዲህ እንዳለ የተባበሩ መንግስታት የህጻናት መርጃ ድርጅት ዩኒሴፍ እንዳስታወቀው በፓኪስታን በንጹህ ውሃ እጥረት ምክንያት በርካታ ህጻናት በበሽታ የመሞት አደጋ ተጋርጦባቸዋል። አደጋው ለአየር ንብረት ለውጥ ከፍተኛ አስተዋጽኦ ባላቸው ሀገራትና የችግሩን ጫና በሚሸከሙ ሀገራት መካከል ያለውን ልዩነት አጉልቶም አሳይቷል ተብሏል። ፓኪስታን ከ1% ያነሰ የዓለም ሙቀት አማቂ ጋዝ ልቀትን ታመርታለች። ያለችበት አቀማመጥ ግን ለአየር ንብረት ለውጥ በጣም የተጋለጠችም አድርጓታል።